الطلاق مرتان فإمساك بمعروف أو تسريح بإحسان። መታረቅና መማለስ የሚያስከትሉ ፍቾች በሁለት ጊዜ ብቻ የተወሰኑ ናቸው በላቸው። ከዚያ በኋላ ያለው አማራጭ ወይም በመልካም ሁኔታ ተቻችሎ መያዝና ትዳሩን መቀጠል፣ አው ተስሪሑን ቢኢሕሳን ወይም ደግሞ የማይቻቻሉ ከሆኑ በመልካም ሁኔታ መሸኘት እንጂ ከዛ ከሁለት ጊዜ በላይ የሚያመላልስ ፍች አይፈቀድም በላቸው ይላል። ይህ የመጣበት ምክንያቱ በጃሂልያ ጊዜ ሰዎች ፍቻቸው ገደብ የለውም ነበረ ይባላል። በተለይ አረቦቹ ከሚስቱ ጋር በተጣላ ቁጥር ፈትቼሻለሁኝ ይላል። አንድ ሰሞን ደግሞ ተለይታው በምትቆይ ጊዜ እንደገና ሲበርድለት መልሼሻለሁኝ ይላል። አሁንም በሌላ ጊዜ ሲጣሉ እንዲሁ እያለ እድሜ ልኩን ሲፈታ ሲመልስ ይኖር ነበር። አንዳንዶቹ ታዲያ ሴቶችን ለማማሰንና ለማስቸገር እንደ መሳሪያም አድርገው ይጠቀሙበት ነበር ማለት ነው። የማይፈልጋትን ሴት ፈታው ሽልና እጇን ስትቆጥር ቆይታ ጥቂት ቀናቶች ሲቀሩ እንደገና ታረኩሽ ይላታል። አውቆ ከልብ ሳይሆን እሷን ለማልፋትና ለማባዘን። አሁንም እንደገና ደግሞ ትንሽ ቆይቶ ፈታው ይላታል። እንዲሁ እያለ እድሜ ልኳን የሱን ዕዳ ስትቆጥር እንድትኖር ያደርጉ ነበር ማለት ነው። በዚህ በተለመደው መሰረት ታዲያ አንድ ሱሐቢ ሚስቱ ጋር ተጣላና እንግዲህ ይፈታታል። ደግሞ ቆይቶ ታረኩሽ ይላል። ደግሞ መልሶ ምን ማረግ ነው የምትፈልገኝ እንደሆነ ያዘኝ፣ አለበለዚያ አሰናብተኝ ትለዋለች። አይ ገና ፍዳሽን ሳላስጨርስሽ ወይ አልይዝሽ ወይ አለቅሽ ገና ብዙ ታያለሽ ብሎ ይዝትባታል። ይህ ጊዜ እንዲህ ነው እንደ አለችና ጎበዝ ስለነበረች ወዲያውኑ ተነስታ ወደ ነብዩ ታመራለች ማለት ነው። እና እንዲህ አይነት ችግር አጋጥሞኛል፣ ሰውየው ወይ አይፈታኝ ወይም አይተወኝ፣ እንዲህ እያረኩኝ እድሜ ልክሽን አስለፋሻለሁኝ በማለት ዝቶብኛልና እንዴት ይታያል የኔ ጉዳይ ብላ ስታቀርበው ጌታዋ ይህን መልስ አመጣላት ማለት ነው። እና እንዲህ አይነት መጨማለቅና ሰውን ማወክ አይፈቀድም። መመለስና መታረቅ የሚያስከትለው ፍች በእስልምና ሁለት ጊዜ ብቻ ነው። መጀመሪያ ትፈታታለህ፣ ትታረቃለህ። ደግሞ በሌላ ጊዜ ተጣልተህ አሁንም ሁለተኛ እድል ይኖርሃል፣ ትፈታና ትታረቃለህ በእደዋ ላይ። እነዚህ ካለፉ በኋላ ግን የሶስተኛው ወሳኝ ነው እንጂ ከዛ በላይ አንተ እንደምትለው 10 ጊዜ ስትመልስ መኖር አትችልም በማለት በዚህ አጋጣሚ ለሁሉም ሙእሚኖች መመሪያ ወጣላቸው ማለት ነው። በጃሂልያ ጊዜ ሺህ ጊዜም ቢሆን እሱ መመለስ እስከፈለገ ድረስ ሲመልስ ይኖር ነበርና በዚህ መልክ እንግዲህ ፍች በሶስት ብቻ ተወሰነ። ከሶስቱም መመለስ የሚያስችለው ሁለቶቹ ናቸው። ሶስተኛው ከመጣ ያው አልቋል ማለት ነው። እና እንግዲህ እስልምና ቀደም ሲል የነበሩትን ማህበራዊ ችግሮች እየቀረፈና እያስተካከለ ነው እንጂ የመጣው በሴቶች ላይ ጫና ያደረገበት ጊዜ የለም ማለት ነው። ይህም እንግዲህ ከባድ ችግር የነበረውን ነው የገላገላቸው። ሁለት ጊዜ ሰው እንዳይጣላ እንዳይጋጨለም መሞከር ይቻላል። ከዛ በኋላ በሶስተኛው ዙር ተፈታ ግን ዒዳ እንኳን ቢኖር እንደገና በሌላ ጊዜ ሌላ አግብታ ፈታ ካልሆነ በስተቀር እሷን መመለስ አትችልም ብሎ ዘጋ ማለት ነው። ፈኢምሳኩም ቢማሩፊን ከሁለተኛው ዙር በኋላ ያለው አማራጭ ሚስት ትሆነኛለች ብለህ ከሆነ በመልካም ሁኔታ በህጋዊ መንገድ መያዝ ነው በጥንቃቄ ሚስትህን። አው ተስሪሑን ቢኢሕሳን ወይም እንደማትይዛት ካወቅና ከወሰንክ ደግሞ ጣጣ ሳታበዛ አሁንም በህጋዊና በስርዓቱ መሸኘት እንጂ አንተ እንደምትለው 10 ጊዜ መመለስ አይፈቀድም በለው ይላል። ወላ የሂሉ ለኩም አን ተእኹዙ ሚማ አተይቱሙሁነ ሸይአ ሴቶችን ደግሞ በፍቅርና በጋብቻ ጊዜ ከሰጣችኋቸውና ከለገሳችኋቸው ገንዘብ በጥልና በግጭት ጊዜ እንደገና ነድማችሁ ትዳሩማ ከፈረሰ ያወጣሁትን ገንዘብ መመለስ አለብኝ ብላችሁ መቀማትም አይፈቀድላችሁ በላቸው ይላል።
እና አንዳንድ ሰዎች በፍቅር ጊዜ በጣም የማይጠበቀውን ሁሉ ያደርጉና ሲጣሉ እንደገና ገንዘቤን መልሺ የሚል መዘዝ ያስከትላሉ። ይህም አይገባም። ያው እስካላችሁ ድረስ አብራችሁ ኑራችኋል። ስትሄድ ደግሞ ያደረክላትን ሁሉ ነገር ይዛ መሄድ ነው ያለባት ይላል። ኢላ አን የኻፋ አላ ዩቂማ ሁዱድ አላህ፣ ባልና ሚስት የአላህን ድንጋጌ ወይም ህግና ስርዓት የማይጠብቁ መሆናቸውን ካልፈሩና ካልሰጉ በስተቀር ይላል። ፈኢን ኺፍቱም አላ ዩቂማ ሁዱድ አላህ፣ እናንተ ቤተሰቦች ወይም ዳኞች እነዚህ ባልና ሚስቶች ካሁን በኋላ አብረው ለመቀመጥ የአላህን ህግ ሊጠብቁ አይችሉም የሚል ስጋት ቢሰማችሁና በገንዘብም ቢሆን መገላገል አለብን ካላችሁ ፈላ ጁናህ ዐለይሂማ፣ በባልና በሚስት መካከል ወንጀል አይኖርም። ፊማ እፍተደት ቢሂ፣ ሴትዮዋ የመገላገያ ቤዛ ወይም ገንዘብ በመስጠቷ እሷም በመስጠቷ እንደ ጉቦ አይቆጠርባትም፣ እሱም በመቀበሉ አይወነጀልም ማለት ነው። ቲልከ ሁዱዱላህ እና በዚህ አካባቢ በተደጋጋሚ የተነገሩት አንቀጾች የአላህ ድንጋጌዎች ናቸው። ፈላ ተዕተዱሃ፣ በመሆናቸውም እንደ ቀላል አይታችሁ እንዳትተላለፏቸው በእጅጉ አክብሯቸው ይላል። ወመን የተዐደ ሁዱደላህ፣ የአላህን ድንጋጌ የሚተላለፍ ሰው ፈኡላኢከ ሁሙ ዛሊሙን፣ እንዲህ አይነቶቹ ሰዎች እነሱ በደለኞችና ግፈኞች ናቸው በማለት ያስጠነቅቃል። እና እንግዲህ አላህ Subhanahu Wa Ta'ala እዚህ ላይ ደግሞ ሁል የሚባለውን ነገር ነው የጠቀሰው ማለት ነው። ባልና ሚስቶች እንግዲህ ተስማምተው እስከኖሩ ድረስ ሁልጊዜም ያው ይኖራሉ። አለመግባባት የተፈጠረ እንደሆነ ደግሞ ችግሩን የፈጠረው ወገን ተጠያቂ ይሆናል ማለት ነው። ችግሩ አንዳንድ ጊዜ ውስብስብ ይሆናል፣ ለሰውም ለመንገር የሚያስቸግር ይሆናል። በዛ መልክ ሲመጣ ነው አሁን ይህን ነገር የጠቀሰው ማለት ነው። አንዳንድ ጊዜ ሚስት ከባሏ ጋራ መቀመጥን ትጠላለች ማለት ነው። ግን ምን አደረገች ተብላ በምትጠየቅበት ጊዜ ለሰው አውጥታ የምትናገረው ነገር ታጣለች፣ ሚስጥር ነገር ይሆንባታል ማለት ነው። እና የዚህ አይነትም ነገር ያጋጥማልና ለዚህም መፍትሄ ይሰጣል እስልምና ማለት ነው። እዚህም ጋራ በማያያዝ ይህ አያት እንዲመጣ ምክንያት የሆነው ታቢት ብኑ ቀይስ የተባለ ሰሐቢ ነበረ እና ጥሩ አትክልት ነበረው ይባላል። አረቦች ወትሮም ጀምሮ መህራቸው ከባድ ነውና ያንን ታላቅ አታክልት እንደ መህር አስይዞ አገባት ሴትዮዋን። አግብቷት ብዙ ሳይቆዩ እሷ ጠላችው ይባላል። አጭር ነበረ ሰውየው እና በቤቷ ብቅ ብላ ስትመለከት ጓደኞቹ ጋር ሲሄድ ከሁሉም በታች አጥሮ አየችው። መልኩም ፉንጋ ነገር ነበረ፣ እሷ ደግሞ ቆንጆ ነበረች። ስለዚህ አፈረች። ከነዚህ ሁሉ ያነሰ ነው እንደ የኔ ባል አለችና ከዚያ በኋላ እዚህ ሰውዬ ጋር መኖር የለብኝም ማለትም ወሰነች ይባላል። መግረጭረጭ ጀመረች ወዲያውኑ ትዳሩን ለማፍረስ ፈልጋ። እሱ ደግሞ ይወዳታል፣ ያከብራታል። ምን አጠፋሁኝ ቢል ቢወድቅ ቢነሳ ምንም ነገር የምትስማማበት ምክንያት አልተገኘም ማለት ነው። ከዚያ በኋላ ነገሩ እየተካረረ ሲሄድ እሱ ደግሞ ያለ ምክንያት ሚስቴን አልለቅም፣ አትክልቴን ሰጥቼ ያገባሁት ለዘላለም ትዳር ይሆነኛል ብዬ ነው እንጂ ዘርፋይ ልትሄድ ነው እንደታዳ በማለት እሱም እንደገና መቆጣት ጀመረ ማለት ነው። ይህ ጊዜ ችግሩ እየተካረረ ሲሄድ ነብያችን ጋር ሄደች፣ እሷ መፍትሄ ለመጠየቅ ማለት ነው። ሄደችና እሳቸውን መጣላታቸውን ሰምተው ስለነበረ እንዴት ነው ከባልሽ ጋር ያለው ሁኔታ ሲሉ፣ ኧረ ችግሩ እየተባባሰ ነው አለ። ምንድነው ያጠፋው ነገር ካለ ለኔ ለምን አትነግሪኝምና አላርመውም አሏት። ወላሂ እንግዲህ ሷሃቦች ምንም ቢሆን ኢማናቸው ጠንካራ ነውና ሰውን ጠላ ነው ብለው ያለ ስሙ ስም መስጠት አይፈልጉም ማለት ነው። ይሄ ባለቤቴ ምንም ያጓደለው ነገር የለም በኔ በኩል አለች እና በጸባዩም ሆነ በዲኑ ይሄ ጎሎታል ብዬ የምተቸውም ነገር የለኝም ማለት። ግን እውነቱን ልንገረወት ከዛሬ ጀምሮ የኔንና የእሱን ጭንቅላት በአንድ የሚያጣምር ነገር አይኖርም አለች። እንዴት ሲሏት በቃ በዲኔ ላይ ለውጥ እንዳይመጣብኝ እፈራለሁኝ፣ እሱ ጋራ ግድ ተቀመጪ ያላችሁኝ እንደሆነ ከእስልምና እንዳልወጣ ስጋለሁኝ የማለት የመረረ ቃል ተናገረች ማለት ነው። እና እንደማይሆን አወቁ። ይህ ጊዜ አተሩዲን አለይ ሐዲቀተሁ አሉ። እንግዲህ እዚህ ላይ ነው አያቱ። እነዚህ ሰዎች የአላህን ሕግ አክብረው መቀጠል የማይችሉ መሆናቸውን ካወቃችሁ ያለው ማለት ነው። እና አትክልቱን ሰጥቶ እኮ ነው ያገባሽ። ታዲያ አትክልትን ያህል ነገር ዘርፈሽ እንደገና ትዳሩን ማፍረስሽ ልትሄጂ ነው ማለት ነው፣ እሱ ካልበደለሽ። ይሄ ከሆነ እንግዲህ ትዳሩን ካልፈለግሽው አትክልቱን ትመልሽለታለሻ አሏት። አዎን ደስ እያለኝ እመልስለታለሁ አለች ይባላል። እንግዳውስ አሉና እሱን ጠሩትና አትክልትህን ትመልስልህ ኒካህዋን ፍታት በማለት አለያዩአቸው ማለት ነው። እና እሷ እንግዲህ ተኸይሎባታል። እችን የመሰለ ቆንጆ ይሄ ሰውዬ ነው እንደ ባሏ እየተባልኩኝ እድሜ ልኬ ልኖር ነው እንደ ስላለች እሱን ይዛ መኖር አልፈለገችም ማለት ነው። እንዲህ ከሆነ ደግሞ እሷ መፈታት ፈልጋለችና ዝም ብለህ ፍታት፣ ንብረትህንም ዘርፋ ጥሪትህንም ዋጣ ትሂድ ማለት አይቻልም ማለት ነው። እሷ አላጠፋ አልበደላት። ይህ እስከሆነ ድረስ ትዳሩን ካፈረሰችበት ባይሆን ንብረቱን መመለስ አለበት አለና የሁሉንም መብት ለመጠበቅ ሲል እንደዚህ ከሆነ እሷ መመለስ ትችላለች፣ ገንዘቡን ትታ ለራሷ ትሄድ፣ የሁላቸው መብት ተከበረ። እሷም መሄድ ፈልጋለች፣ ያለ ፍቃዷ ተቀመጭ ተብላ አትገደድም። እሱም ደግሞ ሚስቱንም ንብረቱንም በአንድ ቀን ማጣት ስለሌለበት ገንዘቡ ይመለስለታል። የዚህ አይነት ችግር በሚፈጠርበት ጊዜ እሷም ገንዘቡን በመመለሷ ጉቦ እንደመስጠት እሱም በማስመለሱ ጉቦ እንደማስከፈል ተደርጎ አይወነጀሉም። በሁላቸውም በኩል የነገር አስፈላጊ ሆኖ ከተገኘ ይፈቀዳልና በዚህ መልክ ገላግሏቸው ብሎ መከረ ማለት ነው። فإن طلقها فلا تحل له من بعد حتى تنكح زوجا غيره። እንግዲህ ቀደም ሲል ባለፈው አንቀጽ አጦላቁ መረታኒ ብሎ ነበረ። ለመመለስ የሚያስችል ፍቺ ሁለት ጊዜ ብቻ ነው ብሎ ነበረ። ከዚያ በኋላ ጨምሬ እፈታለሁኝ ካለስ ምን ይሆናል? فإن طلقها በሶስተኛ ዙር የሚፈታትማ ከሆነ فلا تحل له من بعد ከሶስተኛው ፍቺ በኋላ እንደለመደ ታርቄያለሁና መልሻለሁኝ በማለት አትፈቀድለትም። حتى تنكح زوجا غيره ከሱ ሌላ ያለ አዲስ ባል አግብታ እንደገና ከዛ ተፈታ እዳዋን አድርሳ ታልመጣች በስተቀር ይላል። መቀጫ ነው። አዲቦ እንግዲህ ሚስቱን ለመያዝ ካልቻለ ደጋግሞ መፍታት ከለመደ እሱን ከሶስተኛ በኋላ መመለስ አትችልም። ለሌላ ለሁለተኛ አካል አሳልፈ መስጠት ይኖርብሃል ብዬ እዘጋዋለሁኝ ማለት ነው። እሱ ለማጉላላት ሲፈልግ እንደገና እሱንም የሚያጉላላ ሊፈጥርበት ነው ማለት ነው። እና ሶስተኛውን ዙር ከፈታ በኋላ እንግዲህ ዒዳዋ አለቀም አላለቀም ሌላ ሰው እስካላገባይ ድረስ የመመለስ እድል የለውም ለባልየው ማለት ነው። እና ያለው አማራጭ ምን ይሆናል? ሶስተኛውን ፍች ከጨረሰ በኋላ ዒዳዋን አጠናቃ ሌላ ባል ካገኘች ያንን ታገባለች። ራሳቸው ዝም ብለው ፈጥረው ሳይሆን በአጣ ቆይኝ እባክህ አግባልኝና ፍታልኝ በሚለው መልክ ሳይሆን ጦቢዒ የሆነ ባል መጥቶ ለትዳር እሷን ፈልጎ ያገባታል ማለት ነው። ካገባት በኋላ ከተስማሙም በዛው ትቀጥላለች፣ ይሄኛው ይረሳል ማለት ነው። እንደ አጋጣሚ ሆኖ እህሉ አልቆ ሁለተኛው ባል ጋራ ከተጣሉና ከተለያዩ እና ፈኢን ጠለቀሃ ከፈታት በዚሁ ባለመግባባታቸው ሳቢያ ሁለተኛው ባል ፈላ ጁናሃ ዐለይሂማ የዛ ጊዜ የወትሮ ባልና ሚስቶች አየተራጃ በመማለስና በመታረቃቸው ማለትም እንዳዲስ ተጫጭተው በመጋባታቸው ወንጀል የለባቸውም። ኢንዞና አዩቂማ ሁዱደላህ እና ሁላችንም ተመክረናል፣ ታርመናል፣ ለወደፊት የአላህን ህግ እናቆማለንና እንጠብቃለን ብለው እርግጠኞች ከሆኑ መመለስ ይችላሉ ይላል። እና እንግዲህ ሁላቸውም እንደወትሮው ዝም ብለው ችግር የሚፈጥሩ ከሆነም መመለስ የለባቸውም። ሁላችንም አየነው የተሻለ አልተገኘም። እንግዲህ እኛው ተቻችለንና ተመካክረን እንኖራለን፣ ካሁን በኋላ እንደወትሮው አይነት ጸባይ አናመጣም ብለው ከተማመኑ እንደገና ከሁለተኛው ባል በኋላ መታረቅና መገናኘት ይችላሉ ይላል። ወቲልከ ሁዱዱላህ እና አሁንም በዚህ አንቀጽ የተጠቀሰው የአላህ ድንጋጌ ነው። ዩበይኑሃ ሊቀውም ያዕለሙን አላህ Subhanahu Wa Ta'ala መመሪያውንና ደንቡን የአላህን አህካም ወይም ሸሪዓ ለማወቅ ለሚሹና ለሚፈልጉ ሰዎች በዚህ መልክ ይገልጻልና ያሳውቃል በላቸው ይላል።